እንደነገርኳችሁ ዛሬ ሴጣን የሚናደድበት አንድ ትምህርት ላስተምር ነው። እንግዲህ እግዚአብሔር ግን ደስ ይለዋል። ማ ደስ ይበለው ንገሩኝ? እግዚአብሔር ስሙ የተመሰገነ። ለምን መሰላችሁ ይህን እምላችሁ? ሰይጣን ብዙ ጊዜ ጥቅስ ጠቅሶ ስለሆነ ሰዎችን የሚያሰናክለውና የሚጥለው፣ እናንተ ደግሞ ያንን የሰይጣን አሰራር ታፈርሱ ዘንድ፣ የሰይጣን አሰራር ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ስላለ ስለገለጠልን ያንን በደንብ የምታዩበት ሚስጥር ነው። ዛሬ ምንድን ነበር የምንመለከተው? ሮሜ 8:34 ላይ ያለ ቃል ነው። ሮሜ 8:34 ላይ ያለው ቃል ወሳኝ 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 ቃል ነው። ብዙዎች ጠፍተውበታል። ብዙዎች ወድቀውበታል። ብዙዎች ተሰናክለውበታል። ብዙዎች ከእውነተኛይቱ እምነት ወጥተውበታል። ስለዚህ አሁንም እናንተ ኦርቶዶክሳውያን በዚች እምነት ውስጥ ያላችሁ ለመጽናት፣ በሌሎች ከንቱ አሰራር ውስጥ ያሉ ሰዎች ደግሞ ወደ እውነት የሚመጡበትን መንገድ የምናይበት ትምህርት ይሆናል። ለዚህም ኃያሉ አምላክ እግዚአብሔር ከኔና ከእናንተ ጋር ይሁን። ሮሜ 8:34 ምንድን ነው የሚለው? አሁን ብዙ ሰዎች ይህን ስላችሁ ገና ታውቁታላችሁ። ሮሜ 8:34 ስለኛ የሚማልደው ኢየሱስ ክርስቶስ ነው የሚል ቃል እንደሱ ነው ያለው አይደለም? ምን ይላል? ሮሜ 8:34 ከቁጥር 31 ልጀምረው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይህን ቃል ይዘው ይማልዳል ነው የሚሉት። መጀመሪያ context የሚባል ነገር አለ። ራሱ እዚህ ጋር የተጻፈው ነገር ስታዩት ምንድን ነው ይሄ ቃል የሚለው ምንድን ነው የሚለው? ምንድን ነው ማስተላለፍ የሞከረው? ምንድን ነው ቅዱስ ጳውሎስ የሚለው? የሮሜ ክርስቲያኖችን ምንድን ነው ያስተማራቸው? ራሱ ምንድን ነው የሚለው? ይሄዳል ወይ? መጀመሪያ የሚነግረን እንግዲህ ስለዚህ ነገር ምን እንላለን ብሎ በመጀመሪያ የሆነውን የጻፈውን ድንቅ ነገሮች ጽፎ የሚነግረን ነገር አለ። ከዛ ይቀጥልና ስለ የሚፈርደው ማን ነው፣ የሚኮንነው ማን ነው ይልና እግዚአብሔር ነው ይልና የሚፈርደው እግዚአብሔር ነው ይልና የሚኮንንስ ማን ነው ይልና ያቆማል በጥያቄ ምልክት። ተመልከቱ። የሚያጸድቅ እግዚአብሔር ነው አለ። የሚኮንንስ ማን ነው ብሎ ካለ በኋላ ቀጥሎ ያለው ቃል ምንድን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው አለ። የሚኮንነው ክርስቶስ ኢየሱስ ነው ነው እኮ የሚለው። መኮነን ማለት ደግሞ ምን ማለት መሰላችሁ? ኮነነ ገዛ ነው ወይም ፈረደ ነው። በዛ ነው የሚሄደው። ስለዚህ ከቃሉ ገና ስታዩ እኮ በጣም እኮ አስተውላችሁ ሂዱ። የሚያጸድቅ ማን ነው? እግዚአብሔር ነው አለ። የሚኮንን ማን ነው አለና ውስጥ ማብራሪያ የተጻፉ ነገሮች አሉ። መጨረሻ ላይ ግን ማን ነው የሚፈርደው አለና ኢየሱስ ነው አለ። መሀል ላይ ያለው ቃል ግን የሚማልደው ከዚህ ጋር context ኡ አይሄድም። አያችሁ፣ በጣም ብዙ ጊዜ መመርመር የሚያስፈልገው ለዚህ ነው። ገብቷችኋል እምላችሁ? ይኸው የሚያጸድቅ ማን ነው ለሚለው መልስ ሰጠን፣ እግዚአብሔር ነው። የሚኮንነውስ ማን ነው? መልስ ሰጥቷል። ማን ነው? ኢየሱስ ክርስቶስ ነው። ታዲያ የሚኮንነው ኢየሱስ ክርስቶስ ነው ብሎ እንደገና የሚማልደው ኢየሱስ ክርስቶስ ነው የሚለው ሁለቱ እንዴት ሊሄድ ይችላል? አይሄድም። ይኸው የሚኮንን ማን ነው ካለ ፈራጅ ነው ማለት ነው። የሚማልድ ካለ የሚማልድ ሰው አለ። ስለዚህ የሚማልደው የሚለው ቃል ከዚህ ጋር አይሄድም። ወይም ትርጉሙን ደግሞ መረዳት ያስፈልጋል። በዚህ ቃል ከመመለሴ በፊት ግን በጣም ቀላል ጥያቄ ልጠይቅ። ብዙ ጊዜ ጠይቅ ነበረ። የሌሎች እምነት ተከታዮች ስለ ኢየሱስ ክርስቶስ አምላክነት የማያምኑ፣ ኢየሱስ ክርስቶስ አምላክ እንደሆነ የማይመሰክሩ፣ እንዲሁ ዝም ብሎ ኢየሱስ ጌታ ነው በሚል ብቻ መንፈስ የተያዙ ሰዎች አሉ። እነዚህ ሰዎች ኢየሱስ ክርስቶስ ይማልዳል ካሉ ወደ ማን ነው የሚማልደው የሚል ጥያቄ መጠየቅ አለብህ። አንተ ኦርቶዶክሳዊ፣ አንቺ ክርስቲያን መጠየቅ አለብሽ። ክርስቲያኖች ልብ በሉ። ወደ ማን ነው የሚማልደው? ምን እንደሚሏችሁ ወደ ማን ነው የሚማልደው ስትሉ ወደ አብ። አያችሁ፣ ወደ ማን ነው የሚማልደው? ወደ አብ። ማን ነው አማላጄ ብላችሁ ብትጠይቋቸው ኢየሱስ ይላሉ። ታዲያ የሚገርመው ግን ነገር ልንገራችሁ። ሁልጊዜ በጣም ጥንት ጀምሬ የምነግራችሁ ነገር አለ። ከድሮ ጀምሮ፣ አንዳንዶቻችሁ ደግሞ ሳትወለዱ ጀምሮ በጣም በልጅነቴ ማስተማር ስለጀመርኩ ስጀምርም በእነዚህ አይነት መንፈስ ነው እግዚአብሔር እንድናገር ያዘዘኝ። ከምንፍቅና ውስጥ ለማውጣት ነው። አብዛኛውን ጊዜ የኔ ትምህርቶች ከስተቱ ሰዎችን አውጥቶ ወደ ክርስቶስ ቤት ማምጣት ነው። ሌላ ነገር የለውም። የሚደንቀው ይሄ ቃል ያለው ሮሜ 8:34 ላይ ነው። ሮሜ 8:27 ላይ እዛው ጋር ከፍ ብላችሁ ማለት ነው። ቁጥር 34 ላይ አሁን ነገርኳችሁ። ቁጥር 26 እዛው ከፍ ብላችሁ ቁጥር 26 ላይ ቁጥር 27 ላይ ምን እንደሚል ስሙ። እንግዲህ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ሁለት ሆነ ማለት ነው አማላጅ መንፈስ ቅዱስም መንፈስ ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና። መንፈስ ቅዱስ ይህንን ሳይታችሁ ታውቃላችሁ? መንፈስ ቅዱስ ይማልዳል ብሎ አስተምረዋል? የለም። ኢየሱስ ላይ ነው ዘመቻው። ዋናው ትልቁ ነገር እሱ ጋር ነው ያለው። መንፈስ ቅዱስንም የሰደቡ ሰዎች አሉ። በነገራችን ላይ በጉባኤ ተወግዘዋል አሉ። ግን እዩት፣ እዚች ጋር እችን አንብበው እዚች ጋር እችን እንኳን ማየት አይችሉም። እይታቸው የተገጠመው እነሱ የሚታያቸው ከእምነታቸው ጋር የሚሄድ ብቻና ምዕራባውያን የነገሯቸው ብቻ ነው። በቃ ምን ይታያል ብትሉት ያቺ ብቻ የተሰጠችው ነገር የምትታየው፣ አይኑ ለዛች ነው የተመደበችው። ደንብ አድርጌ ያለው አለች አሉ ውሻ። አይኗ መጀመሪያ ታውሮ አንድ የሀብታም ውሻ ናት። ሆስፒታል ወስዶ አይን አስገጠመላት። ግን የውሻ ስላለቀ የድመት ነው የተገጠመላት ለውሻ። ይኸው ከዛ ካየች ምን ችግር አለ ብሎ አስገጠመላት። ይገጠምልሽ ይገጠምልኝ ምን ችግር አለ አለች። አንዳንድ ምሳሌ ደስ ይለኛል ለማስተማር ግጥም ነው የሚለው ሄዶ። አባቶቻችንም ለዚህ ነው ነገር በምሳሌ ጠጅ በብርሌ ያሉት። ጠጅ በብርሌ ነው ይመቻል ለሚጠጡ ሰዎች መሰለኝ። በብርሌ ነው ግን የሚያምረው መልኩም እየታየ ምናምን። ምክንያት ቀስ ብለህ ጠጣ ነው፣ በመጠን ጠጣ ነው፣ አትስከር ነው እኮ መልእክቱ። ጠበብ ያለችው ለዚህ እኮ ነው። ለዚህ ነው እሱን አያመለከተኝም። አሁን አቤት እንግዲህ ተመልከት ብቻ የውሻዋ ነገር የድመት ይገጠም ይገጠም ተገጠመላት። ከዛ በኋላ ይታይሻል በደንብ ምን እያየሽ ነው? አይጥ አይን ነው የተገጠመላት የድመት። ስለዚህ አይጥ ነው የሚታያት። ብዙ ጊዜ እዚህ ጋር ያለው እንዴት እዚህ ጋር አይታይም? እኔ የሚገርመኝ ነው። እዚህ ጋር ያለው እንደዚህ ጋር ሌላ ቦታ መግለጡን ተውት፣ እንደዚህ ፈልጎ ምናምን ተውት። እዚች ጋር ተጽፎልሃል እኮ። እንዴት ነው መናፍቅ ልትሆን የምትችለው? እንዴት ነው ከሃዲ ልትሆን የምትችለው? እንዴት ነው የእግዚአብሔርን ቃል እንዴት ተብሏል ብለህ መመርመሪያ ቃተህ? እግዚአብሔር ያሳያችሁ፣ እግዚአብሔር ያብራላችሁ፣ ለሁላችንም ያብራልን መድኃኔዓለም። ሮሜ 8:34 ላይ ይሄ አለ። ሮሜ 8:27 ላይ ይሄ አለ። ኤርምያስ 7:25 ላይ ደግሞ ብትሄዱ እግዚአብሔር እንዲህ ይላል ይላችኋል። እንደውም ጥቅሱ እዚህ ላይ ታዩታላችሁ። ኤርምያስ 7:25 ምን ይላል መሰላችሁ? በየዕለቱ እየማለድሁ ነቢያት ባሪያዎቼን ነቢያትን ልኬባችሁ ነበር ይላል እግዚአብሔር። እግዚአብሔር እንዲህ ይላል። ምን ይላል? በየዕለቱ እየማለድሁ ባሪያዎቼን ልኬባችሁ። ሶስቱንም ጥቅሶች ይዋቸው እዚህ ላይ ማለደ ማለደ ማለደ። የመጀመሪያው ኤርምያስ 7:25 ማማለደ ነው የሚላችሁ እግዚአብሔር ይላል። እንደገና ሮሜ 8 በቁጥር በረድፍ እንውሰደው ብዬ ነው። ሮሜ 8:27 መንፈስ ቅዱስ፣ ሮሜ 8:34 ወልድ ኢየሱስ ይማልዳል ይላችኋል። ስለዚህ እንዴት ማስተዋል እንዳለባችሁ እወቁ የክርስቶስ ልጆች። ድንገት በሌላ እምነት ያላችሁ ሰዎች ሳትቆጡ ለምን አትመረምሩም? ነገሩን እዩት እስቲ። ሳትበሳጩ ይሄ ነገር ነው ወይ ብላችሁ እንደ ቤሪያ ሰዎች ያለ ልብ እንዲሰጣችሁ እመኛለሁ። መርምራችሁ ነገሮችን እንድታዋቸው። ይሄ ዝም ብሎ ከንቱ ሰዎች በማይሆን አቅጣጫ ወስደው የውሻዋን የድመት ዓይን እየገጠሙ እችን ብቻ ተመልከት የሚለው ነገር አይሰራም። መጽሐፍ ቅዱስ ሙሉን መመርመር ያስፈልጋል፣ ማየት ያስፈልጋል። አሁን ልመልሳችሁ ወደዛው ወደ ሮሜ 8:34 ላይ በመጀመሪያ ከራሱ ከ context ኡ ብያችሁ ያልኳችሁ ምንድነው? እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው አለና የሚኮንነው ኢየሱስ ክርስቶስ ነው አለ ፍርድን። ምክንያቱም ፍርድን የሚፈርደው አብ አይደለም በፍርድ ወንበር የሚቀመጠው አብ ወልድ መንፈስ ቅዱስ አዎ ቢፈርዱም በፍርድ ወንበር ላይ መጥቶ የሚቀመጠው ግን ሰው ሆኖ የነበረው ኢየሱስ ክርስቶስ ነው።
መዝሙር 49 ቁጥር 1 ላይ አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር ይላል። አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም፣ ዝም አይልም እግዚአብሔር ማለት ሁሩ እምኔየ ይላል፣ ንዑ ኀቤየ ይላል። ዝም አይልም እግዚአብሔር። ኢየሱስ ለፍርድ ይመጣል። በጎቹን በቀኝ ፍየሎቹን በግራ ያልነው ይህንን ዝም አይልም። የሚፈርደው እሱ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 23 ጀምሮ ተመልከቱ ብያችኋለሁ ባለፈው። ፍርድ ሁሉ ለወልድ ተሰጠው ይላል። ስለዚህ የሚኮንን ማን ነው? ኢየሱስ ክርስቶስ ነው አለ። ታዲያ የሚኮንነው እሱ ከሆነ፣ የሚፈርደው እሱ ከሆነ፣ እቺ ይማልዳል የምትለዋ ቃል እንዴት ሰዎችን ልታሳስት ቻለች ስትሉ ከአመለካከታቸው ጋር ኢየሱስን አያምኑ። ለምን? መጀመሪያ ገና ኢየሱስ ክርስቶስን የሰቀሉት እኮ አምነውት አይደለም እንዴ? አማላጅ ነህ ብትለውማ ምንም ከፈሪሳውያን ጋር ነው የምትስማማው። ከፈሪሳውያን ጋር ነው የምትስማማው። ፍጡር ነው ኢየሱስ ክርስቶስ ብትል ከፈሪሳውያን ጋር ነው የምትስማማው። ነቢይ ነው ኢየሱስ ክርስቶስ ብትል ከፈሪሳውያን ጋር ነው የምትስማማው። የአማልክት አምላክ ነው፣ የጌቶች ጌታ ነው፣ የነገስታት ንጉስ ነው፣ የልዑላን ልዑል ነው፣ የቅዱሳን ቅዱስ ነው፣ የክቡራን ክቡር ነው። እሱ ሰማይና ምድርን የፈጠረ ነው ማለት ግን እውነተኛ እምነት ይጠይቃል። ክርስትናን ይጠይቃል። ኦርቶዶክስ ተዋህዶነትን ይጠይቃል። ተመልከት፣ ራእየ ዮሐንስ ላይ ምንድን ነው ያለው ኢየሱስ ክርስቶስ? ምንድን ነው ያለው? ይማልዳል ብለህ የምታስብ ሰው ክርስቶስ ኢየሱስ ክርስቶስ እንዴት ለፍርድ እንደሚመጣ ሲናገር ምንድን ነው ያለው? ቁጥር 12 ራእይ 22። መንፈስ ቅዱስ በእኔም በእናንተ ላይ ይደር። ራእይ 22:12። ልቡና ይስጣችሁ፣ ይስጠን ለሁላችን። እነሆ በቶሎ እመጣለሁ። የሚፈርደው እሱ ነው። የሚመጣው እሱ ነው። በቶሎ እመጣለሁ። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ዋጋ የሚሰጠው እሱ ነው። አማላጅ አይደለም። ወደ ሌላ ሊያሰጥ አይሄድም። ዋጋዬ ከኔ ጋር አለ። ማን ነው እንዲህ የሚለው? አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ይላል። ማ ራሱ ይናገራል። እኔ የዳዊት ስርና ዘር ነኝ። ቁጥር 16 እና 17ን ስሙ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ማን ነው እሱ? ኢየሱስ፣ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ ፈራጁ፣ በቶሎ የሚመጣው። መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። አልፋና ኦሜጋ፣ መጀመሪያውና መጨረሻው። ዮሐንስ ራእዩን ሲጨርስ በኢየሱስ ክርስቶስ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ እንደሆነ ነው የሚጨርሰው። ሲጀምር ደግሞ ራእዩን የሚጀምረው ይኸው አልፋና ኦሜጋ መድኃኒታችን ኢየሱስ ክርስቶስ እርሱ መጥቶ እንደተገለጠለት ሞቼ ነበርሁ ሕያው ነኝ ብሎ ነው የሚነግረው። ማን ነው እሱ? አብ አይደለም፣ መንፈስ ቅዱስ አይደለም፣ ራሱ ኢየሱስ ክርስቶስ ነው። ምን ይላል የእግዚአብሔር ቃል በቅዱስ ዮሐንስ ራእይ ላይ? ራሱ እንዲህ ይላል። ለወደደን ኃጢአታችንን በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ከደመና ጋር ይመጣል። ሲጨርስ ምንድን ነው ያለው? በቶሎ እመጣለሁ። ሲጀምር ምን አለ ዮሐንስ በራእዩ? ከደመና ጋር ይመጣል። ዓይንም ሁሉ የወጉት ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ይመጣና አልፋና ኦሜጋ ማለት በቃ እግዚአብሔር ነው። ፊተኛውና መጀመሪያው እግዚአብሔር ነው። ስለዚህ ያለና የነበረው ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ ነው። የሚፈርደው እሱ ነው።